ጤና ይስጥልን። የኢቢኤስ ቴሌቪዥን የሎሬት ጸጋዬ ገብረ መድኅን 83ኛ ዓመት የልደት በዓል እንኳን አደረሳችሁ አደረሰ ሊል ይወዳል። የኢቢኤስ ቴሌቪዥን እንግዲህ በኢትዮጵያ ውስጥ ትልልቅ ታሪክን የሰሩ፣ ለሀገር ባለውለታ የሆኑ፣ ሀገርን ያስጠሩ፣ ሀገር ሀገር የሚሸቱ፣ በተለይ ደግሞ ወደ ኋለኞቹ ዘመን ብለን ማህበረሰብን ያነጹ ሰዎችን በተለያየ ጊዜ በሕይወት እንኳን ባይኖሩም በስራቸው የምናስታውስበት፣ ስራቸውን የምንዘክርበት ልዩ መሰናዶች በተለያየ ጊዜ ወደ እናንተ እንደምናደርስ ይታወቃል። የዛሬው ልዩ ዝግጅታችንም የሎሬት ጸጋዬ ገብረ መድኅን 83ኛ ዓመት የልደት በዓል እየተመለከተ ይሆናል።
አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ
ሎሬት ጸጋዬ ገብረ መድኅን በስራዎቹ በብዙ መልኩ ይታወቃል። የመጀመሪያው ዘውግ ሎሬቱ የሚታወቅበት በስነ ጽሁፍ ዘውግ ከሆነው ስነ ግጥም ነው። ሌላው ደግሞ የሚታወቅበት በመድረክ በቲያትር ስራዎቹ ነው። ሎሬቱን በተለይ የአማርኛ ቋንቋን ከፍ ካደረጉ፣ በአማርኛ ቋንቋ የተለያዩ ቅኔዎችን መቀኘት የሚችሉ ስነ ግጥሞችን እንዳቀረበ ይታወሳል። ሎሬት ጸጋዬ ገብረ መድኅን ከአማርኛ ቋንቋ ውጭም በእንግሊዝኛ ቋንቋም የተለያዩ ግጥሞችን በማቅረብ፣ ሀሳባቸው ጠጠር ያለ ቅኔያዊ የሆኑ ግጥሞችን በማቅረብም ኢትዮጵያን በዓለም ደረጃ ያሳወቀ እንደሆነ ይታወቃል። ሎሬት ጸጋዬ ገብረ መድኅን በሕይወት ባይኖርም ጓደኞቹ፣ እሱን የሚያውቁት፣ አብረው የሰሩት፣ በቅርብም በርቀትም የሚያውቁት፣ ውስጣዊ ማንነቱና ውጫዊ ማንነቱን የሚያውቁ ጓደኞቹ ስለ ሎሬቱ ምን አሉ ሲል ኢቢኤስ ቴሌቪዥን ጠይቋል። እሱን ፕሮግራም አብረን እንከታተልና በየመሃሉ ብቅ እያለን ስለ ሎሬቱ አንዳንድ ትዝታዎችን እናቀብላለን። 83ኛው ዓመት የሎሬት ጸጋዬ ገብረ መድኅን የልደት በዓል አብረን እንቆይ።
ትንፋሼ ያልሆነሽም ሆኜብሽ መራር መካሪ፣ ሩቅ አሳቢ ቅርብ አዳሪ። እውነት ላንቺ መች ተስፋ ናት ጉስቁል ልሳንሽን ነክሳሽ፣ ክንድሽን ካዛለ ቅርስሽ መጠላለፍ ሲሆን እጣሽ።
የመጣ ዩኒቨርሲቲ ውስጥ library ውስጥ ይሰራ ነበር ተቀጥሮ። እንደ part time ስራ ይሁን ሙሉ ጊዜ አላውቅም፣ አላስታውስም። ግን እዛ መጽሐፍን ያውሰኛልም ሌሎችንም ትምህርት መዝገብ ይይዛል ምናምን የዛ አይነት ብጤ። እና ያው እሱ እንደ part time አይነት ሰራተኛ፣ እኔ ተማሪ ሆኜ በወጣትነቴ ነው የምንተዋወቀው። 21 20 ዓመት አካባቢ ላይ ነን ያኔ።
1967 አካባቢ ነው ወደ እድገት በህብረት ዘመቻ ከመሄዳችን በፊት ሀሁ በስድስት ወርን ቲያትር ለማየት፣ ሀሁ በስድስት ወር ነው ለማየት አጎት ነበረኝ ብሔራዊ ቲያትር እና በነፃ በዘመድ ነበር የምገባው ብሔራዊ
ብጥ ውስጥ ትንፋሼን በእጄ ስነጥቃት፣ ሞቴን ከመንጋጋቸው ውስጥ መንጭቄ እኔው ስሞታት፣ ለአገሬ ብድር ልከፍላት የነፈገችኝን ፍቅር በራሴ ሞት ልለግሳት ዳግም ከሞቴ ባንኜ።
67 ላይ ያየሁት በቁመናው፣ ከዛ በፊት ስራዎቹን አውቃለሁ እና ከዛ በኋላ የዛን ጊዜ እንግዲህ ከሀሁ በስድስት ወር ጀምሮ ያሉትንም ስራዎቹን በሞላ የምችለውን እና አግባብ ነው የተባልኩበት ቦታ ላይ ገብቼ ሰርቻለሁኝ በተዋናይነት።
ኧረ ይቺን አልወዳት።
ምን አልክኝ ያዕቆብ?
ምንም አይደል ጌታዬ፣ ምን እንደው እንጃ ማለቴ ነው።
ከባለቤቴ ጎን ፈንጠር ብሎ ሄደው ቃሲዮም አይደል በል።
ቃሲዮ አሉኝ ጌታዬ። ያደርገዋልስ አልልም። የእርሶን መምጣት
እና አለሙ ገብረአብ ነፍሱን ይማር፣ ሲራክ ታደሰ እና ዓለም ፀሐይ ወዳጆ እኔም ወደ 12 ልጆች፣ አሁን ስማቸውን በዚህ ሰዓት ለመዘርዘር በጣም እቸገራለሁ። እዚህ ቤት ውስጥ 14 ሺህ ብር በእጃችን ገንዘብ ሰጥቶን እነ ሃይማኖት አለሙ እንዲያስተምሩን፣ እነ ወጋየሁ ንጋቱ እንዲያስተምሩን፣ እነ አባተ መኩሪያ እንዲያስተምሩን፣ ራሱም እነ አውላቸው ደጀኔ ከልምድ እንዲያስተምሩን፣ እነ ተስፋዬ ሳሉ፣ እነ ወይዘሮ አስካል አመነሸዋ ነፍሳቸውን ይማር ያላቸውን ልምዳቸውን እንዲሰጡን፣ እነ አስናቀች ወርቁ ልምዳቸውን እንዲሰጡን፣ የቲያትርን ክቡርነት፣ ለሕዝብ ጠቃሚነት፣ ለለውጥ፣ ለእድገት፣ ለምርት፣ ለሰላም ጋሽ ጸጋዬ እነዚህን እንድናውቅ አድርጎናል። ምናልባት ሀ በል ሲለኝ፣ ሁ በል ሲለኝ በወሎ ረሃብ ላይ ሀሁ በ6 ወር ላይ ነው። እንደ አጋጣሚ ወጋየሁ ነው የተጫወተው። እኔም እድሉ ገጥሞኝ ተጫውቼዋለሁ። እና አባቴ ነው ያስለከፈኝ ይላል። እኛ ቲያትር ጥበብን ያስለከፈን ጋሽ ጸጋዬ ነው።
ጥፋት ነው። ሆኖም ይቅርታ የምለምነው የእርሶ መውደድ ባመጣብኝ ስሜት ነውና አዩብኝ።
እስከ መቼም ባለዕዳህ ነኝ።
በትንሽ ነገር እኮ ስሜቶ መሮ ይሆናል።
አየየይ፣ ኧረ ከየት አንድ ዘመነኞች አንድ style ሊኖራቸው ይችሉ ይሆናል። የጸጋዬ ግን የራሱ ነው። ሌላው ቀርቶ እንኳን የግጥም አጻጻፉን እንኳን ካሉት ኢትዮጵያ ውስጥ ካሉት የግጥም አጻጻፍ ዘዴዎች ወይም ደግሞ ቤቶች ከምንላቸው አንደኛው የጸጋዬ ቤት ተብሎ ይህ በስምንት ዝርዝር ነው እንደዚህ የሚወጣውን ለእሱ የተሰጠበት አግባብ አለ። እንግዲህ በዚህ በደራሲዎችና በገጣሚዎች በኩል ያየሁ እንደሆነ፣ ስለዚህ ያው የራሱ የሆነ የተለየ የግጥም አጻጻፍ ስልት ነበረው።
ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን፣ ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን።
በአጻጻፉ ስልት ያየኸው እንደሆነ የእሱ dialogue ለምሳሌ ይሄ normal dialogue አይነት አይደለም። እኔ ለምሳሌ ከእሱ ጋር ተምሬ ነው የመጣሁት። ስለ playwriting አጥንቻለሁ፣ ስለ ትወና አጥንቻለሁ። ይሄ ነገር ምንድን ነው እለዋለሁ። ቁረጥ፣ የሶስት ገጽ አራት ገጽ አንድ ሰው የሚያነበንበው ምን ይባላል? እና እኔ ሁልጊዜ ጭቃጭቅ ይለኛል፣ አይቀበለኝም አስተሳሰበኝ። ግን እዛ ውስጥ ያለው ኃይለ ቃል እና አነጋገር፣ ተዋንያኖቹም ደግሞ በጣም ተቀጥቅጠው ስለሆነ የሚያጠኑትና የሚሰሩት፣ ደጋግመው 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 የሚሰሩት አይነት ነገር ስለሆነ ይዋጣለታል እንጂ በ normal የቲያትር አጻጻፍ ወይም የፊልምም ቢሆን አጻጻፍ እንደዚህ ያለ ረጃጅም dialogue ያለው ላይኖር ይችላል። ይሄ አይደለም፣ አጫጭር dialogue አይጽፍም ማለት አይደለም። ይጽፋል፣ ግን ሲመጣበት ሶስት ገጽ አራት ገጽ ድረስ ያህል አንድ ተዋናይ የሚለው አለ።
ዲግሪውን ያገኘው በሕግ ነው። ነገር ግን በሕግ ጋሽ ጸጋዬ ጠበቃ ሆኖ አይቼው አላቅም። እና ምናልባት ሕግ ለምንድን ነው የተቋቋመው? ሕግ ምንድን ነው ብለን ስንል ለህብረተሰብ አስተዳደር ነው። ያ እውቀቱ በቲያትር መልክ እንዲገለጽ አድርጎታል እና ተሟገተ፣ ከአጥፊዎች ጋር ተሟገተ፣ ከመጥፎ ባህሪ ጋር ተሟገተ። አየኸው፣ ባህልን እድገትን ለማምጣት ተሟገተ ጋሽ ጸጋዬ በጠበቃነቱ በስነ ጽሁፉ ማለት እችላለሁ።
በቃሉም የሚጸና ነው። እንዲህም በቀላሉ ሀሳቡን የሚለውጥ ሰው አይነት አይደለም። እንግዲህ አንዱ ባህሪው ይሄ ነው እና ግትር ነው፣ እልህም አለው እና ያንን ነገር ያመነበትን ይዞ ነው የሚሄደው።
እኔ ብዙ አላየሁኝም የጸጋዬን ያህል የአንድን አገር ወይም የአንድን አካባቢ ውበት ከባህሉና ከሕዝቡ ጋር አጣምሮ የሚጽፍ። አሁን አዘቦን ዳግም አየኋት ሲል ወይም አንኮበር ሲል ወይም ድሬዳዋ ሲል ወይም አስመራ ሲል ወይም ጅማ ሲል ወይም አምቦ ሲል እነዚህን ሲያቀርባቸው ከሰው ጋር በጣም አድርጎ አያይዞ ከህዝቡ፣ ከባህሉ፣ ከትውፊቱ ጋር አንድ ላይ ስለሚሆን ውበታቸውም ስታነባቸውም ስዕላዊ የሆነ መግለጫም ደግሞ በጣም አድርጎ ነው የሚሰጥህ። ግን ያጣምራቸዋል፣ ያያይዛቸዋል።
ሞጋች ነው። በዘመን የዘመን ሞጋች ነው። ሙግቱን በቴዎድሮስ ላይ ልታየው ትችላለህ። በቴዎድሮስ ቲያትር ላይ ልታየው ትችላለህ። በእሳት አበባ ላይ ልታየው ትችላለህ። ቃል በቃል ልልህ አልችልም። አሁን አብረን ዝም እንበል የሚለውን ፈልገህ አንብበው።
አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል።
የሎሬት ጸጋዬ ገብረ መድኅን 83ኛ ዓመት የልደት በዓልን እያከበርን እንገኛለን። እንግዲህ የኢቢኤስ ቴሌቪዥን በተለያዩ ርዕሰ ጉዳዮች ላይ በሕይወት እንኳ ባይኖርም ለሀገር ትልልቅ ፋይዳን ያቀረቡ፣ ሀገር ሀገር የሚሸቱ፣ ኢትዮጵያን ያስጠሩ ሰዎችን በሕይወት እንኳን ባይኖሩም በተለያየ ጊዜ በተለያየ ርዕሰ ጉዳይ እያነሳ እያስታወሰ ውለታቸውን የሚመልስበት፣ ለኢትዮጵያ ሕዝብ መልሶ ስራቸውን የሚያስተዋውቁበት የተለያየ ዝግጅት ወደ እናንተ ማድረሱ ይታወሳል ከዚህ በፊት። ዛሬ እንግዲህ ቀደም ብለን እንደጀመርነው የሎሬት ጸጋዬ ገብረ መድኅን 83ኛ ዓመት ልደት አብረን እያከበርን እንገኛለን። የሎሬቱ ልደት ስናከብር ታዲያ ከቀድሞ ስራዎቹ አንዳንድ ነገሮችን ጠቀስ ጠቀስ እናደርጋለን። ሎሬት ጸጋዬ ገብረ መድኅን ከሚታወቅባቸው ስራዎቹ መካከል እሳት ወይ አበባ የሚለው የግጥም መድበሉ በእጅጉ የሚጠቀስለት ነው። በእሳት ወይ አበባ የግጥም መድበሉ ላይ በርካታ ርዕሰ ጉዳዮች ተነስተዋል። ስለ ሀገር፣ ስለ ቦታዎች፣ ስለ ማንነት በርካታ ርዕሰ ጉዳዮች ተነስተዋል። እንዲሁም ደግሞ ስለ ኢትዮጵያ ታላቁ ድል ስለሆነው ስለ አድዋ የተነሳበት ግጥሞች ቀርበዋል። በሎሬት ጸጋዬ ገብረ መድኅን እሳት ወይ አበባ። ከነዛ ስራዎች መካከል ጥቂቶችን በቃል የማውቃቸውን ጥቂቶችን አቋድሳቸዋለሁ። የመጀመሪያው የሎሬት ጸጋዬ ገብረ መድኅን እይታ ውስጥ የወደቀው መርካቶ ነው። መርካቶ በአፍሪካ እንግዲህ ትልቁ ገበያ ተብሎ የሚጠቀሰው ነው። ሎሬት ጸጋዬ ገብረ መድኅን መርካቶን ሲቃኝ አይ መርካቶ ሲል ተቀኝቷል። በእሳት ወይ አበባ የግጥም መድበሉ ላይ አይ መርካቶ አገር ከየጎራው ወጥቶ አንቺን ብሎ ነቅሎ ወጥቶ ግሳንግሱን ጓዙን ሞልቶ ህልቆ መሳፍርትሽ ፈልቶ ባንቺ ባዝኖ ተንከራቶ እንደ ባዘቶ ተባዝቶ አይ መርካቶ።
አይ መርካቶ የምድር ዓለም የእንጀራ እናት፣ ላንዱ ርካሽ ለሌላ እሳት፣ ላንዱ ፍትሃት ላንዱ ምትሃት፣ ላንዱ ሲሳይ ላንዱ ፍርሃት፣ ላንዱ ተስፋ ላንዱ ስጋት፣ የግርግር የሆይታ ቋት። አይ መርካቶ።
ወደ ሌላው የሎሬቱ ስራ ስንመለስ ድሬዳዋን እናገኛለን። ስለ ድሬ ከተቀኘው ላይ ጥቂት እንቀንጭብ። ድሬዳዋ ድሬዳዋ የምስራቅ አድባር ጥላዋ፣ ለአገር ጎሳ ድምር ጥዋ፣ ህብረ ጠባይ ማጥለያዋ ሲል ይገልጻታል። ሎሬት ጸጋዬ ገብረመድኅን ከሌሎች ስራዎቹ መካከል በየዓመቱ የአድዋ በዓልን ስናነሳ የሚጠቀስለት የስራው አለው። ዋ ያች አድዋ በሚል ርዕስ ያቀረበውን ቅኔ ጥቂት እንቀንጭብ። ዋ ያች አድዋ፣ አድዋ ሩቆ የአድማስ ጥጓ፣ ያለት ምሰሶ ጭጋግ ዳሷ፣ አድዋ ባንቺ ብቻ ህልውና፣ በትዝታሽ ብጽዕና፣ በመስዋዕት ክንድሽ ዜና አበው ታደሙ እንደገና ዋ አድዋ። ሌላው ከጸጋዬ ገብረ መድኅን እሳት ወይ አበባ ላይ የሚጠቀሰው እውነት አሁን አንቺ እሷ ነሽ በሚል ርዕስ የጻፈው ግጥም ነው። እውነት አሁን አንቺ እሷ ነሽ፣ እሷ ነኝ በይኝ ግድ የለም፣ ሁሉም ላፍ አልተፈጠረም ቢሉም አፍ አይሎ የለም፣ ልወቀውና ላውጣ እርሜን፣ የስንት ዘመን ራቤን ይጋረጠው ዓይንሽ ዓይኔን፣ ልጅነቴን የዳኩበት የስንት ዘመን ፈለጌ፣ በናፍቆት ኳት ተሰግስጌ፣ በጣር በምድ አደግድጌ፣ በእግረ ህሊና ጠርጌ፣ በትዝታ በዳሰሳ ስፈልግሽ የናዳ ዳር፣ ዛሬ ያገኘሁሽ ባሳር፣ የስንት ዘመን የዕድሜ ምጥ፣ እውነት አሁን አንቺ እሷ ነሽ እርግጥ፣ መምሰልማ ትመስያለሽ፣ ማከልማ ታኪያለሽ፣ የደም ግባቷን ተላብሳሽ መጠሪያዋን ተሰይመሽ፣ ያቺ የኔን ያቺ የኔን የኔን የመጀመሪያዬን ያጥንቴ ልጅነቴን የት አረግሻት የት ደበቅሻት ዋጥሻት ሲል ይጠይቃል። ሎሬቱ በእሳት ወይ አበባ መድብሉ እውነት አሁን አንቺ እሷ ነሽ በሚለው ግጥሙ።
እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ።
ምን ያላለው ነገር አለ ጋሽ ጸጋዬ በሀገር ጉዳይ ላይ፣ አብዛኛውን በሀገር በእናት ጉዳይ ላይ፣ በወንዞቻችን ጉዳይ ላይ አዋሽ ዱታው ይለዋል። አዋሽን ዞረህ ዞረህ ተጠምዘህ እዚሁ ነህ ይለዋል።
አዋሽ በቃኝ አትል ቆራጥ፣ ማን ያስተማርህ ፈሊጥ ነው አርህ ለማለምለም መዋጥ፣ አሻቅበህ ወደ ምስራቅ ወደ ጀንበር መውጫ መናጥ፣ ሰምጠህ ልትቀር ባህሩ ርማጥ።
አባይ ባንዳው ይላል። አፈር ጠራርጎ የሚወስደውን አልተጠቀምንበትም ይላል። ቅጽ 1፣ ቅጽ 2፣ ቅጽ 3 ብሎ ይናገራቸዋል። እና ምን ያላለው ነገር አለ ጋሽ ጸጋዬ? እኛ ማስታወስ፣ እኛ መማር፣ እኛ ማወቅ፣ እኛ መተርጎም አለመቻላችን እንጂ ጋሽ ጸጋዬ ለመሪዎች ሁሉ የሚሆን ትምህርት ሰጥቶ ነው የሄደው። ግን ካፍ የወጣ አፋፍ ነው። ማንም አይተረጉመውም፣ ማንም አያየውም።
ሀሁ በስድስት ወርን አንብበኸው አሁን ተትላንት ወዲያ የጻፈው ነው ይመስላል። አንዳንዱ ነገር እናት ዓለም ጠኑ የብሬክት እንትን ነው መሰረት ያደረገው፣ ግን ሙሉ በሙሉ የሱ ስራዎች ናቸው፣ የሱ ስራ ነው። እዛ ውስጥ ያሉትን የእያንዳንዱን ባህሪዎች፣ ቃላቶች ብታነባቸው እንደገና አሁንም ሁል ጊዜ አንድ የሚሰጡህ ምክንያታዊ የሆነ ተስፋ አለው። ሁሉ ስለ ጸጋዬም ስናወራ ደግሞ የምናወራው ስለ ኢትዮጵያ ቲያትር፣ ስለ ኢትዮጵያ ስነ ጽሁፍ፣ ስለ ኢትዮጵያ ስነ ግጥም ነው። በዙሪያ ያሉትንም ሰዎች ነው የምናነሳው። ጸጋዬን አንስታ አባተ መኩሪያን ሳታነሳ አትቀርም። ፈቃዱ ተክለማርያምን ሳታነሳ፣ ወጋየሁ ንጋቱን ሳታነሳ፣ አስናቀች ወርቁን ሳታነሳ፣ አውላቸውን ተስፋዬ ሳህሉን ሳታነሳ አትቀርም። እነዚህ ሁሉ ናቸው። የዚህ ሁሉ ድምር ውጤት ነው። ግን እዛ መካከል እንደ ማያያዣ የሆነ ነው። አንዳንድ ጊዜ ጸጋዬ የዘመን ድልድይም ነው። የበፊቱንና አዲሱን አንድ ላይ እንድናይበት ያጣብቀናል አምጥቶ።
ጸጋዬ ሚዚየም ሊኖረው የሚገባ የተናገራቸው ድምጾቹ በሙሉ ተቀርጸው በየጊዜው የሚጎበኙ፣ በየጊዜው ተማሪዎች የሚያዩት፣ የሚመረምሩት፣ ፈላስፋዎች አሉት፣ የስነ ልቦና ሰዎች። ምንድን ነው የዚህ ትውልድና የዛ ትውልድ ሁኔታ ምንድን ነው? በየዘመኑ ያለው የነበረው ጸጋዬ በጻፈባቸው ዘመን ምን አይቶ ጻፈ? ምን ፍልስፍናውን እምነቱን ሊነግሩን ይገባል።
ጥሩ አርታኢ ያለ ከተገኘ፣ አርታኢ ካለ ደግሞ ምሁርም የሆነና ስነ ጽሁፍ በደንብ የሚያውቅ ሰው ከሆነ አማርኛ እና selected ወይም collected ስራዎች ቢታተሙለት ደስ ይለኛል። ሁለተኛ ደግሞ ተዋንያኖቹ እና ቲያትር ቤቶቹ ውስጥ ያሉ ባለሙያዎች revival የሚባል አለ። በተሃድሶ መልክ እንደገና መስራት። ለምሳሌ ሀሁን በ6 ወር ሀሁ ሀፑን አሁን የሰራው የከርሞ ሰው፣ ሌላ የእሱ ተውኔቶች ብዙ አሉ የጻፋቸው እና አቡጊዳ መልእክተ ብዙ ናቸው ያሉትና እነዚያን ደግሞ በየቲያትር ቤቶቹና በየክፍለ ሀገሮቹ ላይ ባሉ ቲያትር ተውኔቶች ጋር ቤተ ተውኔቶች እንዲዘጋጁ።
ግፍ ነው ኦቴሎ፣ ግፍ ነው። ደሙ ትፋረድሃለች። ግፍ ነው ኦቴሎ፣ ግፍ ነው፣ ግፍ ነው።
ይኸው
ግፍ ነው።
ወልዳ ድፍረቷን፣ ያው ድፍረቷን ወልዳ ፊቴ ታለቅስለታለች።
ተው ተው ኦቴሎ፣ በደም በከልክ፣ ሳትገለኝ ከሀገር ልሰደድ፣ ከሰው ፊት ልኮብልልልህ፣ ከአንተም አቅራቢያ ልወገድ። ተው ኦቴሎ፣ በደም በከልክ።
በኢትዮጵያ ያሉት ዩኒቨርሲቲዎች በአብዛኛው የቲያትር ተማሪ ቤት በአብዛኛው እንኳን ባይባልም በአማካዩ አለ። አሁን በዛ የተነሳ እስቲ ማን ጋ ነው ያለው ብለን በአቅማችን አሁን ባለንበት ደረጃ እነሱን ማሰባሰብ አንድ ነገር ይሆናልና የአዲስ አበባ ዩኒቨርሲቲ ጀማሪም ስለሆነ ወልቂጤ ዩኒቨርሲቲ አለ፣ ቲያትር ተማሪ ቤት፣ ጅማ ዩኒቨርሲቲ አለ፣ ደሴ ዩኒቨርሲቲ አለ፣ መቀሌ ዩኒቨርሲቲ አለ፣ ጎንደር ዩኒቨርሲቲ አለ። የዚህን የቲያትር ተማሪ ቤቶቹን ዲኖች ሰብስበን ቁጭ ብለን ተነጋገርን። በየቲያትር ተማሪ ቤቶቹ ተሰርተው አካባቢው ላለው ሕዝብ እንዲያቀርቧቸው፣ ለዩኒቨርሲቲው ማህበረሰብ እንዲያሳዩቸው፣ ከዛም በተረፈ ከተማ ውስጥ እንዲታዩ፣ መጨረሻ ላይ አዲስ አበባ ነው የኖረው፣ አዲስ አበባ ነው የቆየው። ህይወቱ ውጭ ሀገር ቢያልፍለት ሕክምና ሄዶ የተቀበረው እዚሁ አዲስ አበባ ነውና አዲስ አበቤ ነው። ስለዚህ አዲስ አበባ ማዘጋጃ ቤት ደግሞ አንድ ነገር እንዲያደርግልን እንጠይቃለን። ባለውለታዎቻችንን ማክበር መዘከር አለብን ካልን እንደዚህ ሊታዩ ሊሰማ ሊዳሰስ የሚችል ነገርም ማስቀመጥ ይኖርብናል አንዳንድ ጊዜ።
እንግዲህ ተመልካቾቻችን የሎሬት ጸጋዬ ገብረ መድኅን 83ኛ ዓመት የልደት በዓል ያዘጋጀነው ፕሮግራም ይህንን ይመስል ነበር። በ1928 ዓ.ም. በአምቦ የተወለደው ሎሬት ጸጋዬ ገብረ መድኅን ዛሬ በሕይወት አጠገባችን ባይኖርም ከስራዎቹ የመዘዝን ኢትዮጵያዊነትን የሚያንጸባርቁ እኛን እኛን የሚሸቱ ትልልቅ ስራዎቹን እያነሳን እሱን ከሚያውቁ በቅርብ ከሚያውቁት ስራዎቹን ከሚያውቁ ጓደኞቹ ደግሞ ምስክርነትን እየወሰድን ያዘጋጀነው አጭር መሰናዶ በዚህ ይጠናቀቃል። የኢቢኤስ ቴሌቪዥን እንደሚታወቀው በሕይወት እንኳ ባይኖሩ ለሀገር ትልልቅ ስራን የሰሩ ሰዎችን በልደት በዓላቸው ላይ እየተገኘ እንደዚህ አይነት መሰል ፕሮግራሞችን እንደሚሰራ ይታወሳል። ወደፊትም እንደዚህ አይነት ነገሮችን የምናለምዳችሁ ይሆናል። ኢቢኤስ ቴሌቪዥን ለ83ኛ ዓመት የልደት በዓሉ ያሰናዳውን ዝግጅት ሲጨርስ ለጸጋዬ ገብረ መድኅን ቤተሰቦች እንዲሁም ደግሞ ጓደኞች፣ የስነ ጽሁፉ አፍቃሪዎች፣ በአጠቃላይ ለኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ አደረሰ ሊል ይወዳል። የሎሬት ጸጋዬ ገብረ መድኅንን ነፍስ አምላክ በገነት ያኖርልን። ጤና ይስጥልን።
እጅህን ስጣለኝ ፈረንጅ፣ እጅ ተይዞ ሊወሰድ ምን እጅ አለው የእሳት ሰደድ፣ አያውቅም ክንዴ እንደሚያነድ።